የ2 ወራት ጨለማ፣ የክረምቱ ዶፍ ዝናብ፣ አስገምጋሚ መብረቅ፣ ጎርፍ፣ የወንዞች ሙላትና ግሳት መስከረም ላይ ይረጋጋሉ። የደመናው መጥቆርና የሰማዩ ጽልመት አዘል ሊዘንብ ነው የሚል ማስጠንቀቂያና ማጉረምረም ቡሄን እንዳለፈ ጋፕ እያለ ሰማዩም እየጠራ ይሄዳል። መስኮች፣ ደንና ሸንተረሩ በአበቦች ፍካትና ልምላሜ ይታጀባል። በየቦታው የሚደመጠው የወፎች ድምፅና ህብረ ዝማሬ መጪውን ጊዜ ለማመላከት የማንቂያ ደወል በማሰማት ይጀምራሉ። የክረምቱን ማብቃት የምታረጋግጠው የመስቀል ወፍ ከተደበቀችበት ብቅ ስትል አደይ አበባን በፍካቷ የዘመን መለወጥን ታበስራለች። በኢትዮጵያ ምድር በአዲስ ዓመት እንቁጣጣሽ።
በየዓመቱ እንኳን ደህና ደህና መጣ።
በአዲስ ዓመት ያለው አቅም በፈቀደ ደግሶ፣ ከጎረቤት ጋር ተጠራርቶ፣ ቤት ያፈራውን በልቶና ጠጥቶ፣ ለዕለቱ ያደረሰውን አምላክ አመስግኖ የከርሞ ሰው ይበለን ብሎ የሚመራረቅበት፣ ደግ ደጉን የሚመኝበት፣ ሴቶች ልጃገረዶች እንቁጣጣሽ ብለው የሚጨፍሩበት፣ ወንዶች ሕፃናት እንኳን ከዘመን ዘመን አሸጋገራችሁ ብለው የአዲሱን ዓመት መግባት በአበባ ዘመድ አዝማድ ቤት በማንኳኳት የሚያበስሩበት፣ ሁሌም ተናፋቂ የዓመቱ መግቢያ ቀዳማይ ቀን በተስፋ፣ በብርሃን፣ በልምላሜ፣ በአዲስ ትልምና ሀሳቤ ሕይወት የሚጀምርበት የወራቶች በኩርና አውራ የዘመን መባቻ አዲስ ዓመት።
አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ ግቡ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር፣ ኮከብ ቆጥሬ ስገባ ቤቴ ለምለም ትቆጣኛለች እንጀራ እናቴ። አደይ የብርጋይ ኮለል በይ፣ አደይ የብርጋይ ኮለል በይ፣ እቲ አበባ እቲ አበባዬ፣ አይ እቲ አበባ፣ እቲ አበባ፣ እቲ አበባዬ፣ አይ እቲ አበባዬ፣ እቲ አበባ ስትለኝ ከርማ፣ አይ እቲ አበባ፣ ጥላኝ ሄደች ባምለ ጨለማ፣ አይ እቲ አበባዬ፣ አይ እቲ አበባዬ፣ እቲ አበባዬ። አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ ግቡ በተራ ነው ዘጌ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር።
እንዳሁኑ መራራቁ ሳይመጣ፣ ልዩነቱ በውሃ ቀጠነ ምክንያት ሳይሰፋ በኖረውና በቆየው የሀገራችን ባህል መሰረት ሁሉም ዜጋ በአቅሙ ያለውን ደግሶ አዘጋጅቶ በደስታና በሰላም በፍቅር ይቀበለዋል አዲሱን ዓመት። ዶሮው፣ በጉ፣ ቅርጫ ስጋው፣ የዘመድ አዝማዱ መሰባሰብ፣ የጎረቤት ድግስና አብሮ መብላት መጠጣት፣ እንደ አቅም በጓዳ የሚጠመቁ አሊያም በፋብሪካ የሚዘጋጁ አገር በቀል መጠጦችን በወረቀትና በጋዜጣ ጠቅልሎ በድፎ ዳቦ አጅቦ ዘመድ ለመጠየቅ መሄድ የድሮ ብርቅዬ ባህላችን ነበር። በዚህ ስነ ልቦና ተቀርጾ ያደገ ኢትዮጵያዊ ወንዝ አቋርጦ ባህር ተሻግሮ በሚኖርበት ዓለም ክፍል ጣዕምና ቃናው እንደ አገር ቤቱ ባይሆንለትም እንደ አቅም በዓላቶችን ሳያስብ አይውልም። ዛሬ ዛሬ የበዓል አከባበር ሁኔታው ከአገር ቤት የሚሰደደውና የሚወጣው ቁጥር መበራከትና ማየል በውጭ ከሚወለዱ ትውልደ ኢትዮጵያውያን ቁጥር ማሻቀብ ጋር ተዳምሮ ቀድሞ በተናጠል ይከበሩ አሊያም ይታሰቡ የነበሩ የበዓል አከባበር ስርዓቶች ወደ አደባባይ በመምጣት ህዝባዊነትን እንዲላበሱ እየተደረገበት ያለው ሂደት ባህልን ከማጎልበትና ከማዳበር ብሎም እሴቱ የተጠበቀ ማህበረሰብን ከመፍጠር አንጻር ይበል የሚያሰኝ ተግባር እየሆነ መጥቷል። ከዚህ ጎን ለጎን በዓላቶች የሚከበሩባቸው ሀገራትና ከተሞች የሚገኙ የአስተዳደር አካላት ለኢትዮጵያውያን በዓላት እየሰጧቸው ያለው ከበሬታና እውቅና ቀላል ትኩረት የሚሰጠው ጉዳይ አይደለም።
The Ethiopian community's history and legacy as part of the city's ongoing commitment to inclusion, multiculturalism, and civic unity. Now, therefore, I, Delishia Porterfield, at-large council member of the Metropolitan Government of Nashville and Davidson County, do hereby proclaim September the 7th, 2025 as Ethiopian Day in Nashville and extend greetings to all celebrators with appreciation to the Ethiopian community's contributions to the life of our city. Thank you.
እንቁጣጣሽ። እንቁጣጣሽ። በየዓመቱ እንኳን ደህና ደህና መጣ።
የኢትዮጵያን አዲስ ዓመት እንቁጣጣሽ በሰሜን አሜሪካ የተለያዩ ስቴቶች በደመቀ ሁኔታ ከሚከበሩ ብሔራዊ በዓላት አንዱ ሲሆን፣ የዘንድሮ 2018 ዓ.ም. መባቻም በቴነሲ ናሽቪል የኢትዮጵያን ማህበረሰብ በናሽቪል ኢማና አዘጋጅነት ኢትዮጵያዊ አንድነታችንን በሚያንጸባርቅ ሁኔታ በተለያዩ መርሃ ግብሮች ተከብሮ ውሏል። እኛም ዛሬ የበዓሉን አከባበር ድባብ በወፍ በረር እንዲህ ልናስቃኛችሁ ወደድን። መልካም ቆይታ።
እንቁጣጣሽ እንኳን መጣሽ በአበቦች መሃል ነሽ አበባ።
ኢትዮጵያ ከሌላው ዓለም የተለየ የራሷ ዘመን ስሌትና ቀመር ያላት ጥንታዊት ሀገር ናት። የክረምቱ ወቅቷ በሚፈጥረው ዝናባማና ብርዳማ አየር ሁኔታ ተገልጦ ተስፋ ከብርሃናማ የሰማይ ድምቀት ስር ከምድሯ ልምላሜና ከአደይ አበባ ፍካት ጋር ተዳምሮ በሕዝቧ የአኗኗር ባህል ውስጥ የኖረ ያለና የዳበረ ልዩ የአዲስ ዓመት ክብረ በዓል አላት። ይህንን ታሳቢ ባደረገ መልኩ በተዘጋጀው በዚህ የአዲስ ዓመት በዓል ዝግጅት የንግዱ ማህበረሰብ የኢትዮጵያውያንን ባህልና እሴት የሚያንጸባርቁ ቁሳቁሶችን በማቅረብ የበኩላቸውን የተወጡበት፣ ባህልን ከማስተዋወቅ አካሄድ በተጓዳኝ የአካባቢው ነዋሪን ተጠቃሚ የሚያደርግ በነፃ የጤና አገልግሎት መስጠት መቻሉ በእድሉ መጠቀም ለቻሉ ሁሉ መልካም አጋጣሚን ፈጥሯል። ከዚህ ባሻገር ኢትዮጵያውያን ባህሎቻቸውን ለማስተዋወቅ ከሚጠቀሙባቸው ቁሳቁሶች በዘለል የኢትዮጵያውያን የምግብ አይነቶችን ከባለቤቶቹ ባሻገር ለተለያዩ የህብረተሰብ ክፍሎች በማስተዋወቅ ሂደት የተጫወቱት ሚና ቀላል ትኩረት የሚሰጠው አይደለም። ልዩነታችን ውበታችን፣ የማንነታችን መገለጫ መዋቢያችን መሆኑን በዚሁ የሰሜን አሜሪካ ተወልደው ያደጉ ወጣቶች ያቀረቡትና ያሳዩት የበዓል ትርኢት እውነታነቱን ከማረጋገጡም በላይ ነገን በወጣቶቻችን ተስፋ እንድናደርግ ድንበር ተሻጋሪ ትውልድ የምናይበት ዘመን ሩቅ አለመሆኑን ለመገንዘብ ያስቻለ ውዝዋዜን በማቅረብ ለበዓሉ ልዩ ድምቀት አላብሰዋል።
በተለያዩ ትዕይንቶች ታጅቦ የዘለቀው የኢትዮጵያውያን የአዲስ ዓመት ልዩ ዝግጅት ለኢትዮጵያውያን ማህበር በናሽቪል ወይም ኢማና መጠናከርና እዚህ መድረስ የበኩላቸውን አስተዋጽኦ ላበረከቱ ኢትዮጵያውያን በዕለቱ የክብር እንግዳ አማካኝነት የእውቅና ሽልማት ተበርክቶላቸዋል። ከእውቅና መርሃ ግብሩ በመቀጠል በተለያዩ መስፈርቶች ማህበረሰቡን በማገልገል ረገድ ለተመረጡ የዓመቱ በጎ ሰው ሽልማት አሸናፊ እውቅና ተችሯቸዋል።
የዛሬው በጎ ሰው አሉ እዚህ ብዬ ገምታለሁ። በጣም ሁላችሁም ታውቋቸዋላችሁ። በግልም በማህበርም በጣም ትሁት አገልጋይ፣ በቤተ ክርስቲያን ከአመሰራረት እስካሁን የሚያገለግሉ፣ በግላቸውም ሆነ ከማህበር ጋር ሆነው ህዝብን የሚያገለግሉ ታላቅ ሰው ናቸው። ስለሳቸው ለመናገር ረዥም ጊዜ መውሰድ እችላለሁ። ስማቸውን ልጠራ ነው። አቶ ፀሐይ ደመቀ ወደዚህ እየመጡ ነው። በበዓል የማይለዩ ናቸው። በግል የሚያገለግሉ ናቸው። በማህበር እንደዚህ።
እጅግ በጣም አመሰግናለሁ። ኢካን ትልቅ ስራ እየተሰራ ነው ያለው እዚህ። በእውነቱ የናሽቪል ህዝብ ትልቅ ህዝብ ነው። እኔ በበኩሌ እንግዲህ የምጨምረው ብዙ ነገር የለኝም፣ ግን አንድ ነገር ማለት ብችል ባለቤቴን ማመስገን እፈልጋለሁ። ሳራምሳ እቤት ለ community ጉዳይ፣ ለሌላ ለሌላ ማህበራዊ ጉዳይ፣ ለሀገር ጉዳይ ጊዜው በሚጠፋበት ጊዜ ችላኛለች እና አመሰግናለሁ እላለሁ።
ኢትዮጵያውያን የአዲስ ዓመት ጅማሮ ወቅታቸውን ሕፃን፣ አዛውንት፣ ሴት፣ ወንድ ሳይሉ በደስታ በፍቅር ተሰባስበው እንኳን አደረሰህ አደረሰሽ፣ መልካም አዲስ ዓመት፣ የሰላምና የጤና ዓመት ይሁንልን እየተባባሉ ያልኖሩበትን ነገን በጎ ሆኖ እንዲጠብቃቸው እርስ በርስ መልካም ምኞታቸውን ይገላለጹበታል።
ናሽቪል ውስጥ የምትኖሩ ኢትዮጵያውያን በሙሉ እንኳን ለ2018 ዓመተ ምህረት አዲስ ዓመት በደስታ ደረሳችሁ። እንደዚህ አምሮብን ደምቆብን ደምቆን ያለነው በሁላችን የአብሮነት እሳቤ ነውና እንኳን ደስ ያላችሁ። አዲሱ መጪው ዓመት ደግሞ የደስታ፣ የፍቅር፣ የሰላም፣ የአንድነት ያድርግልን።
እጅግ በጣም ደስ ብሎኛል። በእውነቱ ብዙ ጥሩ ጥሩ ሰዎች አሉ እዚህ። በእውነቱ እኔ ይሄንን እንትን ሲሉኝ እኔ አልጠበቅኩም ነበር። ግን መቼስ ይሄ ትልቅ ማበረታቻ ነው፣ ለሌላውም መመሪያ ሊሰጥ ይችላል። እንደዚህ አይነቱ በዚህ ዕለት ሁለት ነገሮች ይመጣሉ ጭንቅላቴ ላይ። አንዱ የናሽቪል ሕዝብ ቅድምም ብዬ ነበር፣ ታላቅ ሕዝብ ነው፣ ተባባሪ ነው፣ ለኢትዮጵያውያኖች ቶሎ የሚደርስ ነው። በዚህም አጋጣሚ ደግሞ አንድ ባልደረባችንን ሆነን አጥተናል። ባለፈው 2 ቀን አቶ መሳይ አንዳርጌን። አቶ መሳይ አንዳርጌ እኔ chairman በነበርኩበት ጊዜ በቦርድ አባል ውስጥ ሆኖ ልጆቹን በደንብ ያነጸ የስነ ጽሁፍ ሰው ነበረ። እንደው እሱን በተቻለ አጋጣሚ ይህንን መግለጽ እፈልጋለሁ። እንኳን አደረሳችሁ እላለሁ የናሽቪልን ሕዝብ። ጥሩ ሕዝብ ነው፣ ተባባሪ ነው፣ አንድነቱን የሚጠብቅ ነው። አንዱ ሲቸገር ሁሉም ነው ተካቦ የሚደርሰው እና በዚህ አጋጣሚ እንኳን አደረሳችሁ እላለሁ ለአዲሱ ዓመት።
ይህ ከቀደሙት አበው አባቶቻችን የተወረሰ መልካም ባህላችን ነውና በዘመን ሳይጠወልግ፣ በጊዜ ሳያረጅ ከትውልድ ወደ ትውልድ ሲሸጋገር በኖረ ድንቅና ውብ ባህላችን መሰረት እንኳን ለአዲሱ 2018 ዓመተ ምህረት በሰላም አደረሳችሁ እያልን ዝግጅታችንን እዚህ ላይ እናበቃለን።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ። አንዱ ዘመን አልፎ አንደኛው ሲተካ፣ ወፎች ሲዘምሩ ፏፏቴው ሲያውካካ፣ አተኩረው ሲያዩት በስሜት ተውጠው ተራሮች በሙሉ ባደይ አበባ አጊጠው፣ በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።